ሰላም ጤና ይስጥልን፣ እንደምናላችሁ ውድ የቢኤስቲ ተከታታዮች፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ የቢኤስቲ እንግዳ አድርጌ የጋበዝኳቸው ሀጂ ኢብራሂም ኢማም ይባላሉ። በአገር ውስጥና በተለይም በሳውዲ አረቢያ የነሺዳ የግጥም መድበሎቻቸውንና እንጉርጉሮቻቸውን በተለያየ ጊዜ ሲያቀርቡ ኖረዋል። በዚህም ይታወቃሉ። እንግዲህ ሀጂ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
እንኳን ደህና መጡ ሀጂ። እስኪ እንግዲህ ራስዎትን በነሺዳም ይሁን በእንጉርጉሮ ባለውት ነገር ወይም በግጥምም ይሁን እስኪ ራስዎትን ለተመልካቾቻችን ያስተዋውቁልን።
አሶላት ዐለ ነቢ ወሰላሙ ዐለ ረሱል አሸፊዕ ለላሂ ወሙሐመድ ዓረቢ። አሶላት ዐለ ነቢ ወሰላሙ ዐለ ረሱል አሸፊዕ ለላሂ ወሙሐመድ ዓረቢ። አልሐምዱሊላሂ በጣም ላመስግነው፣ ኢማን እስልምና መንገደ ተውሒድ ነው። ነብይ ሙሐመድ ጌታዬም አላህ ነው። ሙሉ ጥሩ አንድም ጥቂት ነውር የለው፣ ፊትም የነበረ በኋላም ቀሪ ነው። ፍጥረቱን እንደሻ እንዳላ ኑሮታል። ኑር ያለው ይኖራል፣ ሙት ያለው ይሞታል። ክብረ ሹመት መማጣትም ብትል ማግኘትም ከሱ ከሌላ ከጅል የሚወግር የሚሰገድ ያለ እንዳትል ልብህ ይታዘባል ብታስተውል ታቅል። እንኳን ነቢ ነግረው ዑለማ ደግሞት ሁኔታው ይነግራል የሰማይ መሬት። ሰውነት ያንተ መክሉቃቱ ሁላ አይገባም ይላል ሹመት አንድ ሌላ። አንዴ እኮ ያላ ነው የቀረው ደሃ ነው ቢመስልህ እንኳ አንዳንድ አላህ ውሶት ነው። ተውራት፣ እንጅል፣ ዘቡር ፉርቃንም ጭምር ሱሑፉም ለተውሂድ ሲመክር ነበር። الصلاة على النبي والسلام على الرسول الشفيع لله ومحمد عربين።
ሀጂ በጣም ቆንጆ ድምፅ ነው። ግጥሞቹም ደግሞ በሳል ግጥሞች ናቸው። በጉጉት እኔ እንኳ እንደው ቀልቤን ስቼ ነው ያዳመጥኩት። እና እስኪ ወደኋላ ልመልሰውትና የት ነው የተወለዱት? የት ነው ያደጉት? የተማሩትስ የት ነው? ቂራአትም ቢሆን የት የት ቦታ ላይ ቀሩ?
ቢስሚላህ አልሐምዱሊላህ አለዚ ኸለቀ ፈሰዋ ወለዚ ቀደረ ፈሀዳ ወሰላቱ ወሰላሙ ዐላ ነቢይና አሕመዳ። ያው እኔ ተወልጄ ያደግኩት ወሎ፣ ደቡብ ወሎ ቦረና መካነ ሰላም ልዩ ቦታዋ ደባት ትባላለች። ያው ቅርአቱንም የተወሰነም ትምህርት እንትን ያልኩት እዛው በዛው አካባቢ ነው።
ከዚያ በኋላስ ወዴት ሄዱ ነው? እዚያው ነው ቂራአቶትን ያጠናቀቁት? ትዳር የያዙት እዚያው ነው ወይስ?
ከዛ ያው ቦረና የተወሰነ እስከ 13 ዓመት እንደቆየሁኝ ድሮ ወንድሞቻችን ነበሩ። ደባት ይባላል ቦታው፣ ልዩ ቦታ ነው። ትልቅ ማለት የትልቅ ሰው ቦታ ነው። ከዛ እየተነሱ የታላላቅ ወንድሞቻችን በሱዳን እያደረጉ ወደ ግብጽ፣ ከግብጽ ደግሞ ወደ ጀርመን ይገባሉ። ያን ዘወትር እንሰማ ነበርና በ13 ዓመታችን የዛ አይነት እንትኑ እይታው መጣብን። እኛንም በቃ የሆነ ልዩ ዓለም መስሎ ይታየን ነበር። በዛ አድርጎ ዒልም ብዙ ግብጽ ሀገር አዝሃር ይባላል ዩኒቨርሲቲው። ከዛ ትምህርታቸውን ይጨርሱና ወደ ጀርመን ይሄዳሉ የሚለውን ስለምንሰማ በ13 ዓመታችን እኛም ተገጠምነው ጉዞውን ማለት ነው ወደ እነሱ ለመከተል።
ሱዳን ለመግባት።
አዎ፣ ሱዳን ገብተን በግብጽ ተምሮ ወደ ጀርመን ለመሄድ ማለት ነው።
ስለ ደባት ጥቂት እናውራ። ደባት በርካታ አሊሞች፣ ታላላቅ ሼኮች የተፈጠሩባት አካባቢ እንደሆነች ይነገራል። እስኪ ስለሱ ያጫውቱን።
አዎ፣ ደባት በጣም ለየት ያለ ቦታ ነው። እሱ ያው ደባቴ የመጀመሪያው አሕመድ ያሲን ደባቴ ይባላሉ። ቆርቋሪው ማለት ነው። የመጀመሪያ ያው ቆረቆሯት ሸኮር የሚባል ዛፍ አለ፣ ጫካ ነበር። ከቃሉ መጥተው ከቅብላ በኩል ቅርአተውን ጨርሰው መጥተው ቆረቆሩት። እዛ መካከል ያን ጫካ መንጥረው ጀመሩት። ትልቅ ዓሊም ነው አርጊት የሚባል ከትልቅ ዑለማዎች ዋና ተብለው የሚጠሩ ናቸው። ብዙ ታሪክ ሰርተዋል። ብዙ ዑለማዎች አፍርተዋል። ሰው ለየት የሚያደርገው ደግሞ እድሜያቸውን ሙሉ በዳዕዋ ነው ያሳለፉት። በአማርኛና በአማርኛ ግጥም እያወጡ እንደዚሁም በአረበኛ ሰውን ሲጠሩ ሌላ ቦታ እናድርግሁ ሲሎት የሀገሬ አካባቢ መቅናት ስለሚያስፈልገው መስዋዕትነቴን እዛ እንደ ሻማ ቀልጬ አካባቢን የዲን መብራት ማብራት አለብኝ ብለው ይላሉ። ጫካው የምንጥረው አንድ ቀን ውዱ አድርገው ሶላት ሊሰግዱ ወደ ቂብላ እንደዞሩ ይባላል። በረባሶ የሚባል ጫማ የድሮ ጫማ ነበርና ከጎማ የሚሰራ የሆነች ቀበሮ መጥታ ወሰደችባቸው።
ከጎማ የሚሰራ።
ሲመጡ አጡት ይባላል።
ጎማውን?
ጫካ ስለሆነ ብቸኛ ነው ወሰደችው።
እኮ ጎማ ጫማውን
የሚበላ ነገር መስሏት ማለት ነው። እሷ
አልመለሰችም። በኋላ
አልመለሰችም። እና እንደዚህ ነው። ደባት በጣም ትልቅ ቦታ ነው። ያውም እንደሆነ በጣሊያን ራሱ በጣሊያን ጊዜ ትልቅ ተአምር የሰሩ ሰው ናቸው አህመድ ያሲን ደባቲ። ጣሊያን በማለት ታሪኩ ካረዘመ አጠር ባለ ሁኔታ ጣሊያን ትሊንቲ ይባላል። ከደባት ወዲያ ማዶ አረገው ሰፈር ይባላል። እዛ ሰፍሮ እንዳለ አየና የሚባል ሰፈር አለ። ከደባት ራቅ ብሎ የሚኖርና የደባት ደግሞ ስር ሜታ የሚባል አለ። ከዛ ሁለቱ ያየናው ክፍል ጣሊያንን አጅቦ እየመጣ የደባትን አካባቢ ይዋጋ ነበር። እየተሸነፉ ይሄዳሉ። አየናዎች ጣሊያንን አጅቦ የመጡት።
እሺ።
ትሊንት የሚባለው መሪ ጣሊያን ተናደደና እንዴት ነው እናንተም የያዛችሁት ጥይት ነው፣ እነሱም የያዙት ጥይት ነው፣ ለምንድን ነው የምትሸነፉት አላቸው። ምንድን ነው ሲላቸው፣ አይ ሁሉም ጥይት ነው፣ ግን እነሱ ሲታኮሱ የደባት አሽከር የሺዎች አሽከር እያሉ ይታኮሳሉ አላቸው። አሃ ጉዳዩ እንደዚህ ነው ይልና ለደባቶች መልእክት ላከ። አንተም ለኔ ግባ፣ ሰዎችንም እያግባባህ ለኔ ይዘህ አስገባ ሲላቸው፣ አይ እኔ ለአንድ ጌታ ገብቻለሁ፣ ለሁለት ጌታ አልገባም፣ ወደፊት ሌላውንም ህዝብ ሌላ ጌታ አለ ብዬ አልጋብዝም ሲሉት ተናደደና ረፋድ ላይ ልጆቻቸውን ይዘው ቁርአን ሲያቀሩ ሁለት ጀቶች ላከ።
እሺ።
አላሁ አክበር ብሎ ተነሱና እናቴም ነበረች ልጅ ሆነ አያቴ ናቸው የሰውየው። እግራቸውን ያዘቻቸው አትሂዱብኝ ብላ ባለቤታቸውም ያዘቻቸው። ብድግ እስኪ ያስመታኛ ብለው ሄዱ። አላህን ማለት ነው ተወኩላቸው ብለው አጥሩ ላይ ወጡ። የሚሉት ቃል ላ ሐውለ ወላ ቁወተ ኢላ ቢላህ ብቻ ነው። እናቴ እዛው ሰምታለች። አጎቴም አይተዋል። ይሄን ረሒመሁላህ 100 ዓመት ተቀምጠው ሰይድ አብደልከሪም ይባላሉ። ሙተዋል። የዛሬ ዓመት አካባቢ ጀቱን ይጥለዋል። በእጅ ነው የሚጣለው። የዛኔ ጀቱ እንትን ቦምቡ ይቅርታ፣ ቦምቡ ይጣላል። ሲጥል ሳር ቤት ነው መስጂዱ። ዝም ብሎ እያለ ወደ ውጭ ነው የሚያርፈው። 32 ቦምብ ሲጥል አልፈነዳም።
አልፈነዳም።
አጎቴ ሰዓቱን ነበር የምናየው፣ ልጅ ናቸው የዛኔና ሰዓቱን እናየዋለን። ይሄ ፈረንጅ እጁ ቀይ ነው ሰዓትም አለው እያልን እናያለን አሉ ላይ ቀርቦ ነው 32 ቦምብ ጣለባቸው። ምንም ሳይሆን ይሄ በግልጽ እናቴም አጎቴም ሁሉም አካባቢው ሰው አይቶታል። የውጭ ሰው በቃ ሸሽቶ ሁሉ በየገብቷል ፈርቶ ሰው ብቻ ናቸው ያሉ። ደባቶችን ገደሏቸው ነው የሚለው ሲወረውር ብቻ ሳይፈነዳ ቀረ። 32 ቦምብ ይሄ ተአምር ነው፣ በታሪክም ተቀምጧል።
አዎ ነገሩ ያው የአላህ ባሪያ አላህን አምኖ ከወጣ ምንም ነገር እንትን አይለውም።
ትክክል።
እንግዲህ ሀጂ የደባቱ ሼህ አያቶት እንደሆኑ ነው የነገሩን ያጫወቱን። በዚያን ጊዜ እንደዚህ ታላላቅ የሆነ ቤተሰብ ልጅ የሆነ ወደ ታች ሲመጣም አያቱ እኮ ትልቅ ሼህ ናቸው። በተለይ እርስዎ ደግሞ ትልቅ የትልቅ አሊም ዘር ነዎት። እንዴት ነው አካባቢው ላይ የነበረው እንደዚህ አይነት ነገር መከባበሩ ምናምን የእሳቸው ቤተሰብ ነው የእሳቸው ልጅ ነው እየተባለ አካባቢው ላይ ስላለው ነገር እስኪ ያጫውቱኝ።
በአካባቢው በእርግጥ በፊትም ጀምሮ በፊትም ያው የታወቀ ነው። እንደ ሌሎቹ በጣም ይከበራሉ፣ በጣም ይከበራሉ። አንድ ነገር ሲሆን ረበደባቶ ከተባለ ምንም ነገር ለሰው ራሱ ሰው ሊማታ ሲል እንትኑን ዱላውን የሚባል ዱላ ማለት ያው ጣና ነው በዛ ሀገር ይጥለዋል። በደባቶ ተዳይቶ ሰካራም እንኳ ቢሆን እኔ ራሴ ያጋጠመኝ ነገር አለ። አንድ ጊዜ የሆኑ ሰካራሞች ልጅ ሁነን ማለት ነው መጡ። እኔና የእህቴ ልጅ አላህ ይማሩ መሐመድ ከመለ ይባላል መጡ ሊደበድቡን በቃ ራሳችን ላይ ደረሱ። አደጋ ነው። ምን የት እንግባ? መጨረሻ ላይ ያለን አማራጭ ኧረ በደባቶች አልናቸው። የደባቶች ናችሁ እንዴ ሰክረዋል ብለው ተመለሱ። ሳይነኩን ማለት ላያችን ላይ ደርሰው ነበር። እና ሁሉ ነገር የሞተ ራሱ ነፍስ ያስታርቃሉ በሰዓቱ። የደባትን ደግሞ ለየት የሚያደርገው ህይወቶ ወደ አላህ እንደተጣሩ ነው የሄዱት። አሁን በቃ ካላህ ውጭም ሌላን እንዳትጠይቅ የሚልም ሁሉ አላቸው ግጥም ራሱ። ከዛ መካከል አላህን እንጂ ወደ ሌላ አትይ፣ ጎጅ ጠቃሚ ሰጭ ነች ሌላ ታየ ሆይ፣ አላህ ጋር ገበያ ልመድና ገቢ፣ ሀጃው ጫለ መስሎ ለሌላ ተዋይ፣ አላህ ብለህ ተነስ አላህ ብለህ ቁም፣ ጧት ማታ ቀን ሌሊት ሁል ቀን ዳኢም የሚል ብዙ መሳጭ የሆነ ግጥም አላቸው። እና አሁን ራሱ ወደዚህ እስካሁን ዘመን ድረስ ዘመን ተሻጋሪ የሆነ ደዕዋ ስላላቸው ክብሩም ራሱ ያን ተያይዞ እስካሁን ድረስ ተሻግሯል ማለት ነው።
ግን እርስዎ አሁን ገጣሚ ለመሆን የእሳቸው ተጽዕኖ አለ ማለት ይቻላል?
አዎ።
የእሳቸው አሻራ አለ?
አለ።
እርስዎን ገጣሚ እንዲሆኑ ያደረገ፣ አንጎራጓሪ እንዲሆኑ፣ ወደዚህ ነገር እንዲገቡ ያደረገውት የእሳቸው ተጽዕኖ ነው ወይስ?
ተጽዕኖ አለው። ከመጀመሪያ አባቴ የእሶ እንትን ነበሩ፣ ማዲሑል ሙስጠፋ የነብዩ አዝማሪ ነበሩ አባቴ ማለት ነው። የእሱ የመጀመሪያ ደረሳ ነዎት። እንደገና ደግሞ የልጅዎ ያው ባለቤት ናቸው እና በጣም ድምፃዊ ናቸው አባቴ ነበሩ። በዛ ሲወርድ ሲዋረድ ያው ድምፅም እንግዲህ እርግጠኛ በትውልድ ይሸጋገር ይመስለኛል እንደ ዘር ማለት ነው።
አዎ፣ በዘር ይተላለፋል።
አዎ፣ ግን እኛ ደግሞ የግል ደግሞ አለን ለብቻ፣ የሴቱ መንዙማ የሚል አለ፣ የወንዱ ለብቻ አለ። እዛ መካከል አንደኛው እኔ መንዙማ ባይ ነው በልጅነቴ ማለት ነው። ሰዎች በጣም እኔ በምል ጊዜ ያው በልጅነት ድምፅም በጣም ይንቆረቆር ነበር፣ በጣም ይከቡኝ ነበር ማለት ነው። እኔ እል ነበር እና የዛ ተጽዕኖ ዜማውም እንትን እያለ በዛው ተጽዕኖ ወደ እንደዚህ ግጥሙ ግን አሁን ላይ ነው። መጨረሻ ኢህአዴግ ገባ አካባቢ ዝም የኢትዮጵያ በሚል ጀመርኩ። እንደዛ እንደዛ እያልኩኝ ሳውዲ አረቢያም እንደዚህ እንዳልኳችሁ ጀርመን ሬዲዮ ጣቢያ በነነጋሽ መሐመድ ጋር ማለት ነው ለ5 ዓመት እንደዛ።
ወደ እሱ እንመጣበታለን። እስኪ እንደው ለተመልካቾቻችን ዘና እያደረግን ለማቅረብ እስኪ አሁን አሪፍ ነው ብለው የሰሩት ነሽዳ ካለ፣ በቅርብ ጊዜ የሰሩትም ሆነ የቆየ፣ እስኪ ለተመልካቾቻችን ጋብዙልን።
ኢንሻአላህ አሁን የሰራሁት ሁለት ነሽዳዎች ናቸው። የመጀመሪያ ስራዎች ናቸው አሁን የሰራኋቸው። አንደኛው ሰደን ነህዳ፣ ያው ህዳሴው ግድብ የሚለው በአረበኛ እና ከልጄ ጋር አነ ሙስሊሙ የሚል ሰርቻለሁኝ። እሱ አዎ፣ ከልጄ ጋር።
ከልጆት ጋር? ይሄ ነገር ድምፃዊነቱም ገጣሚነቱም እንደው ከዘር እየተወራረሰ ነው የመጣው ማለት ሌላ እንደ አያቶቻችሁ ሌላ ያወረሱት ነገር የለም? አሁን ወደ ልጅም እያወረሱ ነው እርስዎ።
ዒልምም አለ እውቀትም አለ።
እኔ አሁን አባቴ እንግዲህ ያወረሰኝ መሬት ነው። አሁን ያንን መሬት ደግሞ ለልጄ ነው ያወረሱት እና እርስዎ ደግሞ ድምፃዊነቱንም ገጣሚነቱንም አንጎራጓሪነቱንም ወደ እርስዎ ወደ ልጆ እያሸጋገሩ ነው።
አዎ፣ እሱ አዎ ልጄ እኔ እንኳ ልጄ ድንገት ነው የፈለቀው። ከነዚህ ከወጣቶች ጋር ይውል ነበር መሰለኝ፣ ራሱ ነው ድንገት የፈለቀው እንጂ እንዲያውም በዚህ ጉዳይ አላበረታውም ነበር ልጄን። እኔ ራሴ ዝም ብዬ ጽፋለሁ፣ አንጎራጉራለሁ ዜማዎችን። በቃ በአጠቃላይ የኔ ሙያ የነበረው ዘንድሮ ነው የፈለቀው እንጂ የታፈነ ጩኸት ነው። ያው ብዙ እንትኖች አሉ። በማንኛውም ዜማ ቃና በዛ ዜማ ማውጣት እችላለሁ። ግጥምም ብዙ አቅተኝ።
ለሌሎችስ የሰጡት አለ? አሁን ነሺዳውን ግጥሙን ሌሎች ነሺዳ ለሚሰሩ ሰዎች ሰጥተዋል ወይስ ያው እንዳሉት በውርስ እንግዲህ ከልጅ ልጅ እያወረሱ ነው የሚሄዱት?
እስካሁን አልሰጠሁም። ያው በልጅነት እኔ 17 ዓመት ሁኜ ማለት ነው መድረሰ ሱና ይባላል።
ለማንም አልሰጡም።
የሒፍዝ ማዕከል ነው። ሰው መካነ ሰላም ድባት ጎን ብዙ ሐፊዞች የወጡበት ነው። እዛ በልጅነት የመጀመሪያ ቆርቋሪዎች ነን እኔና ጓደኞቼ ሱሌማን ይባላል፣ ሐሰን፣ እንደዚሁም እንደ ሼክ ሐጅ ሙሐመድ አሊ የሚባሉ አሉ። እዛ ሼክ ሐጅ ሙሐመድ አሊ እኛን ሲያስተምሩ እኛ ደግሞ ከስር ሆነን ልጆቹ እኔ በዜማ በአረበኛ እየደረስኩኝ ዜማውን እየዋጣሁ ማንጎራጉራቸው ነበሩ።
እሺ፣ እስኪ አሁን ከልጄ ጋር ሰራሁት ያሉትን ነሽዳ ለተመልካቾቻችን ይጋብዙልን።
أنا مسلم وأنا سلام، أنا مسلم وأنا سلام، لله مستسلم لربي مستسلم. I am a Muslim, I am peaceful, I am a Muslim, I am peaceful, I pray for the world. I am a Muslim, أنا مسلم وأنا سلام، أنا مسلم وأنا سلام. سماني أبي إبراهيم ስሜን ሲያወጡ ነቢ ኢብራሂሙ ያለ ቅጥያኑ ሙስሊሙ የአይሁዳኖቹ የመጥፎ ሰዎች መጥፎ ስያሜ ልቦለድ እንጂ አይደለም ስሜ። ኧረ በፍጹም ኧረ በጭራሽ ሙስሊም ሰላም እንጂ አይደለም ረባሽ። ህዝበ ሙስሊሙ የኔ ጠንካራ እንዳንድ አካል ነው ብሶቱን ሲጋራ። ሙስሊሙ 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 ምግባረ መልካሙ አሚን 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 አላህ አሚን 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 ያ ረበል ዓለሚን። የቸገረው አንተን ተለመነ ድል ያደርጋል።
Wow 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 wow! በጣም አሪፍ ነው። ማሻአላህ። እንግዲህ ሀጂ በእርሶ እኔ አሁንም ደግሜ የምናገረው በጣም አሪፍ ድምፅ አለዎት። እንዲያው ከደባቶች እኔ ስሜቴ ወደዚያ ነው እየጎትተው የሄደውና ስለዚያ ጉዳይ ሌላ ጊዜ በሰፊው የምንጫወት ይመስለኛል። አንድ ነገር ግን ላስቸግረዎት፣ የኔ ድምፅ እንዴት ነው? ለነሺዳ ይሆናል?
አይሆንም።
ለመንዙማ አይ ለእንትን ይሄ እኔ እምቢ ብዬ ነው እንጂ አሁን እዚህ አሜሪካን ሀገር ያሉ ዘፋኞች ምናምን ጠርተውኝ ነበር። ድምፄ በጣም ለራፕ፣ እኔ ግን አይ ወደፊት ነሺዳ ብሰራበት ይሻላል ብዬ አስቤ ነበር። ግጥም ይተባበሩኛል?
ኢንሻአላህ። ግን ድምፅህን ምናልባት ለአጃቢ ሊሆን ይችላል።
አይሆንም?
ለአጃቢዎች፣ ከራፐር አጃቢዎች ሲጉረመረም ምናልባት እሱ ሊሆን ይችላል።
እሺ እንግዲህ ሀጂ በ13 ዓመቶት ወደ ሱዳን ለመሄድ ጉዞ ጀምረው ነበረ። እስኪ ሱዳን ገቡ?
መነሻችን ደባት ነው፣ የጉዞ መነሻ ደባት። በድሮ ጊዜ ከብዙ አቅጣጫ ዚያራ እያሉ ይመጡ ነበር ደባት። ከዛ በጎጃም ክፍለ ሀገር የሚመጡትን ሰዎች ማታ አጠናንና ሐሙስ ማታ ነው ያጠናናቸው። ጁማአ ጎህ ሲቀድ ተከተልናቸው ከኋላ ማለት ነው። በአባይ በኩል፣ አባይ በእኛ ርቀቱ በእግር ወደ 8 ሰዓት አካባቢ ያስሄዳል።
በአባይ በረሃ በሚባለው ነው ቤት?
በአባይ ነው፣ የኛ ጎረቤት ነው አባይ።
እሺ።
እና ቆም ሲሉብን እንዳይመልሱን ማለት ነው።
እንዳያዩአችሁ፣ ካዩአችሁ ይመልሷችኋል።
ይመልሱና ለቤተሰቦቻችን ልጆች ስለሆን ቀጥ እያልን እያን አባይ አካባቢ ስንደርስ ተጠጋናቸው። ሲያዩን በጣም ደነገጡ። የት እየሄዳችሁ ነው? እኛ ሱዳን ልንገባ ነው፣ በቃ ምሩን አልናቸው። እኛ ጎጃም ፈለገ ብርሃን ድረስ ነው የምንሄደው፣ እስከዛ አብረን እንሄዳለን አሉ። ስንሄድ ስንሄድ 8 ሰዓት አባይ ደረስን። የሚያሻግሩ ወጣቶች ያው በደርግ ጊዜ ነው፣ በፍራንክ እየተከፈለ ነው። ስንት እንደሆነ አላውቅም። በፍራንክ አሻገሩን። ቅርበታ የሚባል አለ።
በእግር አባይ መሻገር ይቻላል?
አይቻልም። ቅርበታ የሚባል አንድ አቅማዳ ያለ አለ። ያንን ይዘው ደግፈው ነው የሚያሻግሩ። ጀልባ በለው፣ የዘመኑ ጀልባ።
ቅርበታ ከምንድን ነው የሚሰራው?
ከቆዳ ነው።
ቆዳው ዝም ብሎ ይንሳፈፋል።
እንደ አቅማዳ ይነፋና በሰዓቱ ያው ብዙም ስለቆየ ወደ 30 ዓመት አካባቢ ይኖታል። በዛ መቼ ደጋግፈው አሻገሩን። ከዛ መርጦ ለማርያም ስንደርስ መሸብን። ዱር ላይ ያደር። ከዛ ያን ሄድን። ብዙ እንግዲህ ያው ሱዳን ሳትደርስ ማነው ብር ሸለቆ የሚባል አካባቢ ስራ ገባን። በዛው ትንሽ ቆየንና ተመልሰን ደግሞ በእግራችን በገሃ ጽዮን አዲስ አበባ መጣን።
ወደ አዲስ አበባ መጣችሁ?
ወደ አዲስ አበባ ተመጣን።
እሺ። እና አዲስ አበባ ኑሩ?
የተወሰነ አንድ አመት አካባቢ ኖርኩኝ በደረስነት። ሀጂ ሳኒ ነበሩ የዛኔ። አንዳንድ ኪታቦችን እየቀራን ምን እያልን ስራም እየሰራን ኖርን። ከዛ ወደ ሀገራችን የሆነ የእህቴ ሞት መጣና ድረስ ተብለሃል አይናችሁን ላያችሁ ብላለች ሲሉን ያው ሙታለች እንትን ለማለት ብለው ነው እንዳንደነግጥ ብለን ስንመጣ ሙት አገኘናት። በዛው እያልን እያልን በቃ ከዛ ወዲህ የጉዟችን ጎማ መቆም አልቻለም።
አንድ ጊዜ ልብ
እስካሁን ድረስ ያው እንግዲህ ወደ ሳውዲ አረቢያ ኢህአዴግ በገባ እንግዲህ በ86 አካባቢ ሳውዲ አረቢያ ሄድን። ወደዛ ደግሞ አንድ 12 ዓመት ቆይቼ መጣሁኝ።
ሳውዲ አረቢያ እንዴት አገኟት ታዲያ? ሳውዲ አረቢያን ለምሳሌ ከሀገር ልጅ ኖት፣ በወጣትነት በእንዴ ሲኬድ መቼም ቤተሰብ ይናፍቃል፣ ልብ አያርፍም። እና ሳውዲ አረቢያን ከአገር የተሻለ ነበር በዛን ጊዜ በነበረው ስደት እንግዲህ ነው ወይስ እንደው ሀገርን የሚያስናፍቅ ሁኔታ ነው የገጠመውት ወይስ ሀገርን የሚያስረሳ?
በመሰረቱ ዝኩነን ስናየው የሆነ በቃ ሳውዲ አረቢያ ሲባል ሰዎች ብዙ አጋነው ነው የሚያወሩት። እንትን ማለት ከሄድክ በቃ ወርቅ ውስጥ የምትገባና ከዛ ፍስ አድርገህ የምትመለስ ነገር ነው። ያንን ስለጫንኛ ስንወርድም ከተማው በቃ ከተማው ስንሄድ መብራቱ ሁሉ ልዩ ነው። ከዛ ሀገር ጋር ሲታይ አንድ ጓደኛ የነበረ አብሮኝ እዛ ሲደርስ ኢብራሂም አለኝ፣ የዛ ሀገር መብራት አየው ከኛ ሀገር ጀንበር ይሻላል አለኝ። በጣም ድምቅ ብሎ ሳየው ማለት ነው። እና እንደዛ ብዙም ይሄን ያክል እንዲያውም ምን ይዤ ልግባው ያስጨንቃል። እዛ
ማለት እንግዲህ በጀመሩት በእግር ነው የሄዳችሁት ወይስ ሳውዲ አረቢያ በአውሮፕላን ሄዳችሁ?
በአውሮፕላን ነው እንጂ።
በአውሮፕላን ሄዳችሁት?
ሙህሪም የሚባል አለ፣ ሴቶችን ገንዘብ ያግዙናል። አንድ የአዲስ አበባ ልጅ ያገኘውና እህት ብዬ ሞላኋት። ከእሷ ጋር ሄድኩ።
አሃ፣ ሁለት ሚስት ይዘው ነው የሄዱት? አንድ እህት ሁለት ሚስት።
በእህት ነው።
በእህት ነው የሄዱት? ሁለት ሚስት ይዘው አልሄዱም። ያኔ ሚስትም ያው ይገኝ ነበር እንደ ልብ።
እንደ ልብ ይገኝ ነበር።
አዎ፣ እህት አደረጉት እርሶ። እሺ ሀጂ፣ ነሺዳ እንግዲህ አሁን እየሰሩ ያሉትን ነሺዳ እንጉርጉሮ መቼ ነው የጀመሩት? እንዴትስ ጀመሩ? እንደው ሲጀምሩ ሲያጋጠሙት ነገሮች ነበሩ ወይ?
ነሽዳውን የጀመርኩት ያው ቅድም እንዳልኩ መካነ ሰላም ከተማ መድረሳ ተማሪዎችን ሰብስበን ስናቀራ በእንትኑ የሌላው ሃይማኖት ተከታይ በሚያዜመው ዜማ ምትክ ተማሪዎቻችን ልባቸው እንዳይዘነበል የራሳችንን ዜማ እናውጣ በሚልና አረበኛ እያዘጋጀሁኝ ዜማውን በራሴ ያው 17 ዓመት ነበርኩ የዛኔ እያወጣሁ ሰጣቸው። ትምህርት ሲጨርሱ አሁን መዝሙር የኢትዮጵያ መዝሙር ይባል ነበር። እኛ በአረበኛ ሌላ ወጣሁላቸው ያን እያሉ የዛኔ ነው የጀመርኩት። ምንም የዜማ ችግርም ብዙም አያጨናንቀኝም። አሁን ምሳሌ አንድ ሰው አውጣ እንደዛ አውጣ ካለ ለራሴ ብዙ አያጨናንቀኝም። ግጥም ዝም ብሎ ይመጣልኛል። ማለት ያው የተሰጠው ጉዳይ ነው።
እስኪ ሀጂ በ13 ዓመቶት ነሺዳ ሲጀምሩ የመጀመሪያውን የጀመሩትን ያስታውሱታል? የጀመሩበትን ነሺዳ ዜማውንም ግጥሙንም ያስታውሱታል?
አስታውሰዋለሁ። አንድ ሁለት አስታውሳለሁ።
እሺ፣ እስኪ እሱን።
የመጀመሪያው እንደ ትምህርት ቁርአኑን ጨርሰው ሲበተኑ የሚሉት አንድ አለ። إلهنا نحمدك بعثتنا لدينك وأيدنا بجودك بتأييد نبيك ألف الصلاة ثم السلام على النبي خير الأنام على النبي خير الأنام። ይሄ አንዱ ነው። አንዱ ደግሞ اللهم صل على محمد هب إلينا ريح المدينة حنت أنفسنا لزيارة أحمد متى نزورك أنت يا محمد عليك يا الله إذا دخلنا في العيد።
በጣም አሪፍ ነው ሀጂ። እኔ እንደው አንድ ግርም ያለኝ ነገር ወይም ደግሞ እንዲመልሱልኝ የምጠይቀው ነገር በርካታ ግጥሞችን ራስዎት ይጽፋሉ፣ የነሽዳ ግጥሞችን ዜማም ይደርሳሉ። እንግዲህ ረጅም ጊዜ ይህንን እየሰሩ ነው ያሉት። ለመሆኑ ቀረጻውንስ ማን ነው የሚቀርጽልዎት? ራስዎት ነዎት ወይስ በሌላ ሰው አማካኝነት ነው የሚያስቀርጹት?
ኢንሻአላህ ከመጀመሪያ ጀምሮ ያው ከልጅነት ጀምሬ እንዳልኩ የኔ ሙያዬም የታፈነ ጩኸት ነበር። ብዙ አደባባይ አልወጣም። እስከ ዘንድሮ ድረስ ያው በዋትሳፕ የዳዕዋ ግሩፖች አሉ። በዛ ውስጥ በየአቅጣጫው ቀሰቅስበታለሁ፣ አንጎራጉራለሁ። ሰዎች አድናቆቱን ይሰጡኛል። እኔ ግን በውስጤ አላምንበትም፣ ዝም ብዬ ማለት ነው። ዝም ብዬ ስለቀው ያው የሚያበረታታም የለም በዙሪያው። አሁን መጨረሻ አካባቢ የወንድሜ ልጅ አብዱ ሙሐመድ የፋና ስፖርት ክፍል የሚሰራው እሱ ነው በቃ እጄን ጎትቶ ወደ ሙያው እንዲገባ ያደረገኝና በእሱ አማካኝነት ዒደል ፍጥር ላይ እስከ ልጅ ያቀረበኝ interview አደረገኝ። ከዛ እየደወሉ ሰው በጣም አድናቆታቸውን ሲገልጹ ይሄ ነገርማ ዝም ብሎ ሲያልፍ ስለሚቆጭ በዳዕዋ መልኩ እንኳ ቢሆን በግልጽ እናውጣውና ዳዕዋ እናደርግበት በሚል ገባሁኝ እና በዋትሳፕ ነበር እስከዛሬ። አሁን ግን ሁለት ሙያዎችን የለቀኩት አሁን ያልኩህን ከልጄ ጋርና አባይን እዚህ እንቁላል ፋብሪካ ሆነ ስቱዲዮ ገብቼ ነው የተቀረጽኩት።
እሺ፣ እንግዲያውስ አብዱ በዚህ በነሺዳው ስራ ላይ ያው credit አለው ማለት ነው። ወደ አደባባይ ወደ ህዝብ እንዲደርስ በበለጠ ወደ ህዝብ እንዲደርስ የራሱን ትልቅ አስተዋጽኦ አድርጓል ማለት ይቻላል።
አዎ፣ ሙያውን በመታገዝ እና የኔን ተሰጥኦ በቅርብ ስለሚያውቀው አጎት ነኝ። እሱም በጣም የሚወደኝና እኔም በጣም የምወደው ወንድሜ ነው። የወንድሜ ልጅ በጣም እና ለዚህ ያበቃኝ እሱ ነው ብዬ እዚህ ላይ ከአላህ በኋላ ያው አብዱ ነው ለዚህ ሙያ ያበቃኝ ብዬ እማምነው ማለት ነው።
አንድ ደግሞ ልጠይቆት የምፈልገው ጥያቄ ምንድን ነው? ነሺዳ፣ መንዙማ፣ እንጉርጉሮ እስኪ ልዩነታቸውንና የሚያመሳስላቸውን ነገር እስኪ ይግለጹልኝ።
ያው እንደኔ አስተያየት ማለት ነው ያው መንዙማና ነሽዳ የሚያመሳስላቸው መልእክታቸው ብቻ ነው ይመስለኝ እንጂ መንዙማ አገር በቀል መስሎ ነው የሚታየኝ። የድሮ ሰዎች ሰውን ወደ ዳዕዋ የሚጠሩበት ቆንጆ ግጥም ከልብ የፈለቀ የሚያሰፍሩበት እጹብ ድንቅ የሆነ ዜማ የሚያማልል ያን ያዘለ ነው መንዙማ። አገር በቀል ሲወርድ ሲዋረድ የመጣ ነው። ነሽዳ የሚመስለኝ ደግሞ ከውጭ ጋር የተዳቀለ ይመስለኛል ሳስበው። ምክንያቱም ከሱዳን፣ ከየመን እንደዚሁም ከሳውዲ ከአረብ ሀገር ሆኖ ያው እዚህ በእኛ ሀገር የዜማ ውበት አንድ ላይ ተብሎ የሚወጣ ይመስለኛል ልዩነታቸው እንጂ ነሽዳ ኢትዮጵያ ይኖር አይመስለኝም።
ነሽዳ ከውጭ የተቀዳ ነው።
የተቀዳ ነው።
መንዙማ ግን አገር በቀል ነው።
አገር በቀል ነው። ዜማውም የራስ ነው።
የራሳችን ባለሙያዎች ታላላቅ
ከእንትኗ ከዚህ ከመዝሙርና ከዘፈኑ የወጣ የግሉ ውበት ያለው።
ከመንዙማ ግን እኮ ከዘፈኖች ጋር አይመሳሰልም።
አይመሳሰልም እኮ ከሱ
ራሱን የቻለ ኢስላማ ምን ስልት እንበለው? አሁን ለምሳሌ በዘፈን የባቲ፣ አንቺሆዬ፣ አምባሰል የሚባሉ ስልቶች አሉ። አሁን መንዙማን ምን ስልት ነው እንበለው እንግዲህ?
ወላሂ ይቸግራል። እስካሁን የወጣለት ያለ አይመስለኝም። ምናልባት በዚህ ሙያ ያላችሁ ቢገልጹት ይሻላል ብዬ ነው የማስበው። ይሄንን
ስለ አባይ የሰሩት አዲስ በነሽዳ ጣፋጭ ምርጥ የተባለ ነሽዳ እንደሰሩ ሰምተናል። ለመሆኑ ይህንን ነሽዳ ሲያዘጋጁ ቦታው ድረስ አባይ ድረስ ሄደው ነው? እንዴት አሰቡት?
ቅርቡ ነው ይህን ጉዳይ ያሰብኩት። ያው ሰደና ህዳሴው ግድብ በሚል ብዙ እንትን ሲባል በአብዛኛው እኛ ሙስሊሞች ምን አለ መሰለ ከመንዙማ ውጭ አገራዊ ነገር አውጥተን ማሳየት አንችልም። ልክ እንደ ሐራም ነገር ማየት እናየዋለን። ይሄ ነገር ለምን አልኩና ጓደኞቼን አብዱንም እንደዚሁም ደግሞ አንድ ወንድሜ እንደዚሁ ጀማል የሚባል አለ፣ እሱንም አማከርኩት። አሁን እንደዚህ ባደረገው እንዴት ነው ሙስሊሙ ጋር ተቀባይነት አገኛለሁ? በግጥም አረበኛ አውጥቼ ስለ አባይ ነሽዳ ባወጣ ብለው በጣም ቆንጆ ነው፣ ሀገራዊ ነው፣ ይሄ ምን አለበት የሀገር ፍቅር ይሄም ጥሩ ነው አሉኝ። በዛ ተነሳስቼ ነው። ግን አንድን ግጥም ሲጀምረውም ሆነ ወይ ዜማውን ሲጀምረው ከልጅነት ያሳለፍከው የህይወት ታሪክህ እንትን ምንድን ነው ትውስታ ይመጣል፣ ይሄ ቀርበታውም ይመጣል።
ይመጣል። እሷን ገልጸዋታል? ቀርበተዋል?
አልገለጽኩም።
አልገለጿትም?
ብቻ ያው ኢንሻአላህ ወደፊት እንትን እላለሁኝ።
ቢጽፏት ጥሩ ነበረ።
አሁን ስለ ሀገርም እያዘጋጀሁ ነው በአረበኛ፣ ስለ ኢትዮጵያ ሀገራችን በሚል እያዘጋጀሁ ነው በአረበኛ ማለት ነው። بلادي ኢትዮጵያ፣ ኢትዮጵያ بلادي الحبيبة أرض السلام وأرض المحبة የሚል አዘጋጅቻ እያዘጋጁ ጨርሼዋለሁ። እዛ ላይ ልገልጸው እችላለሁ።
ለየት የሚያደርገው የእርስዎ በኢስላማዊ አደብ በኢስላማዊ ዜማ በነሽዳ መሆኑ ካለው ነገር የተለየ ነገር ነው ብዬ ነው የማስበው።
አዎ ትክክል። ያው እኔም አሁን አላማዬ ትልቁ አላማዬ ሙስሊሙም ይወክለዋል፣ ሀገራችን ላይ ስለ ሀገሩ ማዜም ይወክለዋል፣ ስለ ሀገር ማንነቱ ባይተዋር መሆን የለበትም። ሀገር ስለ ሀገር ማውራት አለበት፣ መናገር አለበት የሚለውንም አላማ ዝዬ ነው ይህን ልጽፍ የቻልኩትና ላወጣ የቻልኩት።
እስኪ የነሽዳውን ይዘት እንደው ይግለጹልኝ አጠር አድርገው፣ እንደው ምን ይመስላል እስኪ እንየው።
سد النهضة يا سد النهضة، سد النهضة يا سد النهضة، لاستكمالك نقدم ما نملك، يا نيلو نيلو يا نيلو نيل يا عابر السبيل، جريت لي زمان بتربة الوطن شربت برا وشعبك عطشان وبك أخضر أرض المصري وأرض السودان።
አሁን በዚህ በአረበኛ የሰሩት የአባይ ነሺዳ ምንድን ነው ሀሳቡ? ምንድን ነው አላማውስ? ምንድን ነው?
አላማው ያው ሰደን ነህዳ የህዳሴው ግድብ አንተን ለማስጨረስ ያለንን እንሰጣለን ነው የሚለው። نقدم ما نملك لاستكمالك نقدم ما نملك፣ አንተ እስከ ፍጻሜ ያለንን እናስረክባለን፣ እንሰጣለን።
እንሰጣለን።
አዎ جريت لي زمان بتربة الوطن፣ ለብዙ ዘመናት አፈሩ ጋር አፈራችን እያዝክ ሄድክ። شربت برا وشعبك عطشان፣ ውጭም ተጠጣ ያንተ የተወለድክበት ቦታ ህዝቡ እየተጠማ፣ وبك اخضر أرض المصر وأرض السودان፣ በአንተ ውሃ ፍሰት የሱዳንና የግብፅ መሬት ለም ሆነ ነው የሚለው። እና ይህንን ማስከትሎ መጨረሻ ላይ خلاص الآن حان دورنا الحمد لله ربنا ይላል መጨረሻ ላይ። አሁን በቃ ተራችን ደርሷል፣ ለአላህ سبحانه وتعالى ምስጋና ይገባው የሚልላ።
መርሃባ።
ስለሚጮህ ላለመጮህ
ይህን ወደ አማርኛ መልሶ ታዲያ ለኛ
መልሼዋለሁ። ያው አጠቃላይ ጽንሰ ሀሳቡን እንጂ አጠቃላይ እንትኑን አልተረጎምኩትም።
እስኪ ጫፏን እቺን።
አባይ አንተ መንገደኛ ውልድ አገር ከኛ የተከበርክ ወንዝ መነሻ ከሰማይ የኡመርን መልእክት በክብር ተቀባይ የወንዞቹ ንጉሥ በረኸኛው አባይ ነው የሚለው።
በጣም አሪፍ ነው። በጣም አሪፍ ነው።
ኢንሻአላህ ፌስቡክ ላይ በጣም ተለቆም አንድ ቃል ማለት የምፈልገው በጣም እንትን ብሎ የውጭ ጉዳይ ሚኒስትሩ በደጉ ጓድ አቶ ደጉ ራሱ ያው በጸሐፊያቸው አማካኝነት እናመሰግናለን።
ኢንሻአላህ።
ቆንጆ ዜማና እንደ ሚሳኤል ተወርዋሪ ድምጽ ነው ያለሁት ብለዋል። ያው ዓላማው መድረሱን ሁሉም ነገር ለአላህ ነው የሚሰራው።
አይ ነው ትክክል።
ግን አንዳንዴ እንደ ሰው ተፈጥሮ ሞራልና ይዞታ ያስፈልጋል። አካል ምግብ እንደሚያስፈልገው ሁሉ ማለት ነው። ኢንሻአላህ።
የእርስዎ ነሽዳ በተለያዩ ዩቲዩቦች፣ የፌስቡክ ቻናሎች ሁሉ ተለቀዋል፣ አይተናቸዋል። እንዴት ነው ከመንግስት በኩልስ እንደው በዚህ ጉዳይ ላይ የተሰጠ ማበረታቻ ነገር አለ? እንደው ሀሳብን እንደው እንትን ሊሉ የሚችሉ የሚገልጹ ሀሳባቸውን የገለጹ እንደው የመንግስት አካላትስ አሉ? ቅድም እንደነገሩኝ አንድ ባለስልጣን እንደነገሩት ነው። እስኪ እሱን ነገር በድጋሚ ይንገሩኝ።
አለ አቶ ሱልጣን የሚባሉ ከእህቴ ልጅ ጋር ደወሉና አብዱል ጀሊል ይባላል። ይሄ ተውኔት ማንም መጽሐፍ እንትን ያለው አብዱል ጀሊል ይባላል። የእህቴ ልጅ ነው። በእሱ ጋር ደወሉና እኒህን ሰውዬ እስኪ ያገናኘን አንተ ነው ወይ ሲሉት አይ አጎቴ ነው አላቸውና ወደ እኔ ቀጥታ ደወለ ሱልጣን። በዋትሳፕ አናገሩኝ። አቶ ደጉም እኛም በራሳችን ስም እሱም ወኪል ሆነን እናመሰግናለን። ቆንጆ ድምፅና ቆንጆ መልእክት ያለው ተወርዋሪ እንደ ሚሳኤል ብሎ ራሱ ያው ነግሮኛል። ወደፊት ደግሞ ብዙ ስራ እንጠብቃለን ኢንሻአላህ እኛም ጋር እንተዋወቃለን ብለው እንትን ብለው ቀጠሮ ሰጥቶኛል።
አይ እውነታቸውን ነው። ይሄ ድምፅ እኮ ያው ከዚህ ተነስቶ ግብፅ ነው የሚወረወረው፣ ከሚሳኤል የሚተናነስ አይደለም። ነገር ግን እንደው ቦታው ድረስ ሄደውስ አባይን የማየት እድሉ አጋጥሞታል? አይተዋል? አካባቢውን ቦታውንስ የማየት አጋጣሚውን አላገኙም?
አላጋጠመኝም። ቦታውን ያው ግን አባይ እንዳልኩ ጎረቤቴ ነው። አሁን ባለፈው ራሱ ወደ ክፍለ ሀገር ሄደን ነበር ቤተሰብ ልንጠይቅ፣ እዛ ሄጄ ድልድዩ ላይ ምናምን ፎቶ የመነሳት እድል እንጂ ግድቡን ራሱን አላየሁትም። ግን የመንፈስ ጉዞ ነው በአብዛኛው። በመንፈሴ ያው ስጽፍ አባይን አየዋለሁ ስላደግንበት ማለት ነው። ቅርብ ነው ብያለሁ ለኛ በመኪና አንድ ግማሽ ሰዓት አንድ ሰዓት ነው የሚያስሄደው። አሁን ከመካነ ሰላም ከደባት አዎ፣ እዛው ጎረቤት ነው።
ከዚያው ቅርብ ነው። እንትኑ አሁን ህዳሴ ግድቡ የሚሰራበት አካባቢ ነው ወይስ ወንዙ የሚያልፍበት ያቺ በቆዳ የተሻገሯት?
አይደለም፣ እሱ አዎ፣ እሷ ነች። እሷ ቅርብ ነች።
እሷ ቅርብ ነች።
በመንፈሴ ነው የማስበው እንጂ ሄጄ አላውቅም።
እንግዲህ ለጀርመን ሬዲዮ የተለያዩ ግጥሞችን እየሰጡ በሬዲዮ ጣቢያው ግጥሞቹ ሲነበቡ ሰማ ነበር። እኔ በጣም ስሜትን የሚነኩ ግጥሞች ነበሩ የሚቀርቡት፣ ጉዳይ ላይ የሚያጠነጥኑ ነበሩ የእርስዎ ግጥሞች። እስኪ ለተመልካቾቻችን ይግለጹልን።
ብዙ ነገር ይዳስሳሉ። ስለ ሀገርም ነበረ፣ ስለ ጊዜም ስለ ሕይወትም ይዳስሳል። ግን ደስ ከሚሉኝ አንዳንድ ግጥሞች ስለ ጊዜ በፋናም ያነበብኩት አለ። እሱም ለተመልካቾቻችን ባሰማ ደስ ይለኛል። ጥሩ መልእክት ስላለው።
እስኪ ይሁን።
ጣይና ጨረቃ የአላህ ታምር ዕቃ፣ ጊዜን ሲሸምኑት ሁነው በፈረቃ፣ የግድግዳው ሰዓት ኮቴውን አንቋቋ። እሱን ተመልክቼ ሳየው ሰውነቴን ቀንሶ አገኘሁት የትናንቱነቴን። ሊቅ ሐሰን አልበስሪ እንደተናገሩት ሰው ማለት ጊዜ ነው፣ የጊዜ ክምችት። ከጊዜ ላይ ጊዜ በተነሳ ቁጥር ከሰውም ሰውነት መቀነሱም አይቀርም። የሰማይ ላይ ሰዓት ጣይና ጨረቃ አላህ የሰጣቸው ጊዜያቸው ሲያበቃ እነሱም እንደኛ ይባላሉ በቃ። ሰከንድ ተደምሮ ደቂቃ ተሰኘ፣ ደቂቃ ጎልብቶ ሰዓትን አስገኘ። ሰዓት እየዞረ ቀናትን አጨደ፣ ቀንም ከሌሊት ጋር እየተዋሃደ ነበርን ተክቶ አያል ነገር ሄደ። ዛሬን ዛሬ አግኝቼው ሲሄድ ወደ ትናንት እባክህ ሁልጊዜ ዛሬሁን ብዬ ተማጸንኩት። እሱም ተገርሞ በእኔ የዋህነት አለኝ አንተም እኮ ትሆናለህ ትላንት፣ ግና ብትሄድም ቢቀር ዛሬነትህ በጎ ስራ ካለህ መኩሪያ ላንተነትህ ሲሰማ ይኖራል የገደል ማሚትህ። ዛሬን አበድረው ነገ ይከፍልሃል፣ ተቀማጭ ቢኖርህ ላንተም ይሻልሃል ብሎኝ ትናንት ሆነ ነበርን አንግሶ ነግሮኝ እንደማይችል መምጣት ተመልሶ።
ዛሬ ማለት ነው። ዛሬ በጣም አሪፍ፣ በጣም አሪፍ ነው። እንግዲህ በግጥሙም በእንጉርጉሮውም ረመዳን ሊደርስ አካባቢ ላይ በርካታ ነሽዳዎች ይወጣሉ። እንዴት ነው እሱን እንዴት አዩት? የግጥሙን መልእክት የነሽዳው በአድማጩ ዘንድ ሊኖረው የሚችለውን ተቀባይነት እንዴት አዩት? በእርስዎ እይታ ጥሩ ናቸው ወይስ መስተካከል አለባቸው የሚሉት ነገር አለ?
ጥሩ ነው። መልእክቱ ቆንጆ ነው። ግጥሙም ያው እንግዲህ የሰው ልጅ የሚያቀርበው ቤቱ ያፈራውን ነው። ገጣሚው እንግዲህ የእውቀቱ እንትኑ እዛው ደረጃው ድረስ ነው የሚገጥምላቸው ማለት ነው። ዜማ የሚያወጣው እንደዚሁ። ግን በአብዛኛው ዜማዎች ወደ ዘፈን እንዳይንሸራተቱ ቢያደርጉት ጥሩ ነው። ሁለተኛ ደግሞ አንዳንድ ቦታ ያየነው ነገር የሆነ የ classical ማጀቢያ ለአላህ የሚሰሩ ስራዎች ከዚህ ነፃ من مزامير الشيطان ከሸይጧን የሙዚቃ መሳሪያዎች ንጹህ የሆነ ለአላህ ብሎ ከተሰራ፣ አላህ ስብሓነሁ ወተዓላ ምርጫ አላህ ከሆነ አንተ ሰው ጆሮ ሳይሆን ሰው ልብ ይገባልሃል። ከአንተ ከልብ የወጣ ወደ ልብ ይሄዳልና። ስለዚህ ከሙዚቃ የነጻ፣ ጥሩ መልእክት ያለው፣ ፍቅርን ያዘለ፣ አንድነትን የሚያጠነጥን ቢሆን ጥሩ ነው እላለሁ። ሌላው ያው እንግዲህ የድሮ ልብሶች በአሁን ላይ ብንለብሳቸው እንግዳ ሊሆኑ ይችላሉ እና አሁን ዘመኑን ያማከለ ዜማ ይዘው እንደዚሁ ቢቀርቡ ምንም አይደለም። ወጣቶች እንዲያውም ሰውን ወጣቱን አሁን እኮ ከዘፈን ጠቅልለው ወደዛ አስገብቶታል። እንኳን የራሳቸውን የሃይማኖት ተከታይ ሳይሆን ሌላውም ራሱ ጆሮ ሰጥቶ እንዲያዳምጥ እያደረጉት ነው፣ በወጣቱ ክፍል ማለት ነው። መንዙማውም እንደዚሁ እንዳይረሳ።
አሁን እንዳሉት ከሙዚቃ መሳሪያዎች የጸዳ መሆን አለበት።
አዎ። አንዳንድ ቦታ ስላጋጠመኝ እኔ
ድቤ፣ ከበሮ የሙዚቃ መሳሪያ ነው።
ድቤ ሙሽ ሙሽኪላ ችግር የለውም።
በድቤና በድምፅ ብቻ ይቻላል።
ያው ፈትዋ ለመስጠት ሳይሆን እኔ ምንም አይደለም ይሄ። ምክንያቱም በቃ ቀበቶ የሌለው ሱሪ ሆነ እንደዛ ከሆነ፣ ዝም ብሎ ነፃ ከሆነ ድቤ ቢኖር፣ ነሽዳ ግን ዝም ብሎ ረጅም መንዙማው ላይ ነው ድቤ የሚያስፈልገው ራሱ። ይሄኛው እንትኑ አለ እዚህ ገብተው እኮ ያጣፍጡታል። ቅመማ ቅመም የተወሰነ ያደርጉበታል።
እሷ ላይ ነው እንግዲህ ገጠመኝ ያለውት ይህን ያህል ስራዎችን ሲሰሩ መቼም ገጠመኝ አይጠፋም። አስቂኝም ሆነ እንደው
ያጋጥማል። አሁን ይሄን ኒሉ የሚለውን ሳወጣ ማለት ነው ቤቴ በደንብ ተጫወትኩት። በረጅሙ ወርውሬ መጫወት ማለት በነፃ መንፈስ ስለምጫወት ማለት ነው። ቤቴ ውስጥ በደንብ ተጫውቼው ለመቀረጽ ሄድኩኝ። እዛ ሲሄድ ሸዋ ብትን ሆነ። ማለት ምንድን መሰለህ፣ አካባቢ ሰዎች አሁን እንደዚህ አሉ እና የራሴን የውስጤን በጉልበት ማውጣት አልቻልኩ፣ ተልፈሰፈስኩ እና በቃ ደግሜ ደግሜ ተረጋጋለኝ የሚቀርጸው ተረጋጋ እንደማውቀው ዜማ
ማለት ብዙ ሰዎች አሉ ፊት ለፊትዎት።
አሉ። አዎ፣ አንዳንድ ነፃነት ፈለኩ።
ይጠፋል።
አብዛኛው እኔ አይናፋር ነኝ በጥቅሉ በአጠቃላይ እንደ ተፈጥሮ ማለት ነው። ሲጠፋኝ እንደገና በቃ ያለ ኃይሌን አጠራቀምኩና ጨረስኩት። ሳልዙ በቃ ማንም እንደሌለ አሰብኩኝ። ራሴን ስነግረው ብቻህን ነህ አልኩት። በቃ ብቻህን እንደፈለግ ጫካ ውስጥ ነህ አንተ አልኩት። በዛ ጨረስኩት። እንደዚህ አይነት ገጠመኝ አጋጠመኝ።
እኔ ምን አንድ ጊዜ እንደዚህ አይነት ቀረጻ እንትን ቲያትር ላይ ነው፣ ብሔራዊ ቲያትር ቴዎድሮስ የሚል ቲያትርን እያሳየን ለመጀመሪያ ጊዜ stage ላይ ስወጣ ማለት ነው። እንትኑ script ኡ ተሰጠኝ፣ አነበብኩ። በቃ ምንም ችግር የለውም ብዬ ዘንጬ ገባሁ። Stage ላይ ገባሁ። እንግዲህ ብዙ ተመልካች አለ ፊት ለፊት ላይ ምናምን፣ የመጀመሪያ ነው። ገና dialogue ኡ መናገር ስጀምር ከፊት ለፊት ማየት አልነበረብኝም፣ ዝቅ ብዬ ወደ ልጆቹ ማለት ነው። ሴቶች ናቸው ከፊት ለፊት ያሉት። በቃ ባይናቸው የሚጠቅሱኛል ምናምን፣ ጠፋብኝ። በቃ ድንብርብር ይወጣ ትኩስ ላብ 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 እንደዚያ በራስ ገላ ላይ ፈልቶ በጀርባዬ ሲንቆረቆር ያኔ ነው እኔ እንትን ያልኩ። በቃ ጠፋብኝ። የት አባቴ ልግባ? በቃ ደግነቱ አንድ ጓደኛዬ ታዲያ እንትን መጋረጃ ጀርባ መጽሐፉን ይዞ በቃ እየጮህ ይናገራል።
የሰው አይን ብረት ያቀልጣል።
እኔ ደንግጫለሁኝ። በቃ ልጆቹ መልሼ ሳያቸው ያንጓጥጡኛል። በቃ አባቴ ትልልቅ አርቲስቶች ናቸው እንግዲህ በዚያ ሰዓት ላይ ያሉ ትልልቅ አንቱ የተባሉ የእንትን የብሔራዊ ቲያትር አርቲስቶች ናቸው። እኔ አማተር ነኝ በዚያ ሰዓት ላይ፣ የት አባቴ ልግባ? በቃ ላቤ ከዚህ የወረደ በዚህ ከዚህ የጀርባዬ በቃ የላጥኝ ነገር ነው የመሰለኝ። ደግነቱ ልጁ ከጀርባዬ ነበረ። ደጋግሞ ደጋግሞ ሲነግረኝ ያቺ የጠፋችብኝን key አገኘኋትና እንደምንም ተወጥቼ ተመልሼ ገብቻለሁ። እንደዚህ አይነት አጋጣሚዎች ሊኖሩ ይችላሉ ብዬ ነው። እንግዲህ ሀጂ መቼም ትዳር ሲያዝ በድሮ ጊዜ እኔ በገጠሩ የማውቀው ያው በቤተሰብ ነው። አንድ አባት ልጁን የከሌ ልጅ አጭቼልሃለሁ ብሎ ይነግረዋል። እሱም ወይም ደግሞ ውሃ ልትቀዳም ስትሄድ የሆነ በሌላ መንገድ ብቻ ሄዶ ያያታል። ፊት ለፊት አይታዩም ነበረ። የእርስዎ ጋብቻ ሁኔታ እንዴት ነበረ? በዚህ አይነት መልኩ ነው ወይስ አዲስ አበባ ከገቡ በኋላ?
አዲስ አበባ ሳይሆን እኔ ሳውዲ አረቢያ ነው። ያው ሳውዲ አረቢያ ነው ያገባሁት።
ሳውዲ አረቢያ ነው ያገቡት?
እንደዚሁ ወንዝ መውረድ የማያሻውም አንድ ክፍል ውስጥ ነው የምንኖረው። ማለት ያው ትከራይና ብዙ ሰው ሆኖ ነው የምንኖረው እና ከዛ መካከል የኔ ባልተቤት አንዷ ነበረች።
አብራችሁ ነው የምትኖሩት?
ያው ስራ ወር ይቆዩና ኢጃዛ የሚባል አለ፣ ይመጣሉ። ስንተያያው እንግዲህ ወደ ደህና እንትን ናት፣ የሼክ ልጅ ነች።
አንድ ቤት ውስጥ እየኖራችሁ ማለት ነው?
ያው ክፍል ክፍል አለው ግን ትገናኛለህ። ያው የኢትዮጵያ ኑሮ
እንደ ቤርጎ አይነት class ነገር አለው።
የወንድ ክፍል ለብቻ አለ፣ የሴት ክፍል ለብቻ አለ። በዛ መሀል ቴሌቪዥን ምናምን ስታይ ትገናኛለህ። ያው እንግዲህ እንትን አለ፣ በዛው ጀመረ፣ ወደ ጋብቻ ተቀየረ።
አዩዋት መጀመሪያ።
አየዋት።
አዩዋት መጀመሪያ።
ስንል ያው እንግዲህ
ከዚያ በኋላ መንገድ ላይ ልታልፍ ስትል ከፊት ለፊት ቆም አሉና መንገድ ዘጉ።
አዎ በቃ አለ።
እስቲ አሳልፈኝ አለች ነው ወይስ እንዴት ነው? በዚህ ንግግር ይጀምር። አይ መነጋገር ለምሳሌ እዚያ ጋር እንትን ከትሎ ከሆነ ለመነጋገር ለመግባባት
አዎ በቃ ግጥም ነው የጻፍኩት እኔ በአብዛኛው ግጥም ነው የምጽፈው። ያው የድሮ እንትን ሲወርድ የተዋረደ እንዴት ነው አለ።
ይህን ያልኩት አንድ አርቲስት ጓደኛ ያለና ትዳር አልያዘም ነበር በፊት። አሁን አጋጣሚ ከቤቱ መጥቶ የሆነ ቤተ ክርስቲያን ላይ ሊሳለም ሲል የሆነች ልጅ ያያታል። እሷ እዚያ ውጭ ላይ ሁሌ ተሳልማ ስትመለስ ያያልና ሰዓቷን ጠብቆ እየመጣ ሁሌ እዛ እየተሳለመች ነው እንትን የሚለው። ሌላ ቀን እዚያ እሷ የምትሳለምበት ቦታ ላይ ፊት ለፊት ሄዶ ቆሞ ተሳልሟል። ግን እሷ እስከምትመጣ መንገዱ ዘጋ። በቃ ጨርሶ ይሄዳል ምናምን ብትል ብትጠብቀው እሷ እንትን አለችው። እስኪ አንድ ጊዜ ለቀቅ አድርግልኝ አለችኝና በዚያ አላናገራትም ነበረ። ወይ ጤና ይስጥልኝ እንዴት ነሽ ምናምን ይቅርታ ምናምን ብዬ ከተሳለመች በኋላ ማውራት ጀመርኩኝ አለ። በቃ በዚህ ተግባብቼ በዚህ መግቢያ እንግዲህ ለመጀመሪያ ሲጀመር መጀመሪያውን እኮ እንትን መነሻ ያስፈልጋል።
ትክክል። አዎ። መነሻ ትክክል።
መግባቢያዋ
መነሻ እኔ ግጥም ነው። በአብዛኛው በግጥም ነው የምገልጸው ሁሉንም ነገር ባለኝ በግጥም ጻፍኩላትና ወደ ስራ ስትሄድ ቦርሳ ውስጥ ጨምሮ ያው ሰጠኋት።
በቃ እንደዚያ
ተግባባን በዛው። ከዛ እንግዲህ ያው ጊዜው እየረዘመ ሲመጣ አዎ መነፋፈቅ መጣ።
አነበበች ግጥሙን። መልስ ሰጠች።
መልሳ አይ ቶሎ ብላ እጅ አልሰጠችም። ያው ታውቃለህ እነሱ ብዙ እንትን ይላሉ፣ ያታግላሉ። እጅ ለመስጠት እጅ ከሰጡ በኋላ ነው እንትን የማይመለሱት። አንተም ብትሸሽም ከኋላ ነው የሚይዙ። እስከዛ ግን እንትን ይላሉ። ይሄ ይፋለማሉ።
አላንጎራጉሩላትም? አይ እንደዚህ አካባቢ ላይ ተቀራርበው ሲሉ መቼም ክፍላችሁ ቅርብ በቅርብ ከሆነ እሷ እንደሌለች የማደርገው እኮ እንድትሰማ ማንጎራጎርም እኮ አለ አለ እንዴ?
አንጎራጉራለሁ። ቁርአን ምናምን በሱዳንኛ ምናምን እቀራለሁኝ።
አንጎራጉራለሁ። ድምፅ እያወጡ ያኔ ልቧ
አዎ፣ ቁርአን በሱዳንኛ። አዎ፣ ማዳመጥ ያለህን እንግዲህ ተሰጥኦና እንትን ሀብት ማቅረብ አለብህ የተወሰነ እንዴ መሆን አለበት።
በዚህ ነው በዚያ ነው። አዎ። ትክክል።
ስለዚህ ምን አለ ብትባል ያው ድምፅ አለኝ ማለትም ያስሄዳል ማለት ነው።
እሺ፣ ያኔ ሲተዋወቁ ለመተዋወቂያ ብለው እሷ እንድትሰማ ያሉት ግጥም ያስታውሱታል?
ግጥሙ በአሁን ሰዓት እንኳ ወላሂ አላስታውሰውም። ቆየ።
ሱዳንኛ ነሽ ነውስ?
ሱዳንሻም ቁርአን ነበር የምቀረው።
ቁርአን ነው። እስኪ እሱን አንድ እስኪ ትንሽ ያሰሙን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الرحمن علم القرآن، خلق الإنسان، علمه البيان. الشمس والقمر بحسبان، والنجم والشجر يسجدان، والسماء رفعها ووضع الميزان، ألا تطغوا في الميزان، وأقيموا الوزن بالقسط ولا تخسروا الميزان، والأرض وضعها للأنام، والأرض وضعها للأنام، فيها فاكهة والنخل ذات الأكمام، والحب ذو العصف والريحان، فبأي آلاء ربكما تكذبان؟ خلق الإنسان من صلصال كالفخار، وخلق الجان من مارج من نار، فبأي آلاء ربكما تكذبان؟ رب المشرقين ورب المغربين، فبأي آلاء ربكما تكذبان؟ صدق الله العظيم.
በጣም አሪፍ ነው። ግን አንድ ጥያቄ መጠየቅ የምፈልገው እዚያ ቤት ውስጥ ስትኖሩ ወንዶችም አሉ ሴቶችም አሉ። ለምሳሌ የሰላት ሰዓት መቼም ይኖራል። እዚያው የራሳችሁ መስገጃ ቦታ አለ ወይስ ወደ መስጊድ ነው የምትሄዱት?
አይ መስጊድ አለ። ከነሱ ጋር እጃችን እኮ አልገባንም። ያው እነሱ ጋር መስጊድ ሲደርስ መስጊድ እንሄዳለን። መስጊድ በነገራችን ላይ ሳውዲ አረቢያ ከቤት ቤት በለው።
ባለቤቶት እዚያ የምትሰግዱ ከሆነ መቼም ኢማም ሊሆኑ ይችላሉ ብዬ ስላሰብኩና በዚህ ድምፅ ሱቢን፣ መቅሪብን፣ ኢሻን ሲያሰግዱ እንደው ከሰማች እኔ በዛው ራሷ ገባች ብዬ ነው ያሰብኩትና ለዚህ ነው።
ጠንካራ ብዙ እንግዲህ አንዳንድ ሴት ጠንካራ ናቸው። ለዜማም ሆነው ለድርሰት ልባቸው የማይቀልጣሉ አንዳንዶች። ከዛም ክፍል ትመስለኛለች እሷ።
አይ እድለኛ ናት።
ምናልባትም ወይ ስላልገለጸችልኝም ሊሆን ይችላል። በአጠቃላይ ያው የቁርአኑ ይዘት ለአላህ የሚቀራ ነው። በአጠቃላይ እኔ ዜማ እወዳለሁ። ሱዳነኛ እና ሌሎችም ብዙ አቀራሮች ዝም ብዬ እቀራለሁና አንድ ጊዜ ሳውዲ አረቢያ ታስረን ነበርና እስር ቤት አንድ ሐፊዝ የመኒ ነበር ከእንትን አብሮን የታሰረ። ከዛ ደውር ቁርአን እንቀራለን። ስንቀራ እኔ ስቀራ አረቦቹ ሱዳንም ሆነ ግብጾች የእኛንም ተራ ይቅራ ይሉ ነበር። እነሱ የእኛንም ተራ እሱ ይቅራልን እያሉ ይሰጡ ነበር። ምክንያቱም እንደዚህ አይነት በዜማ ስለምቀራ እና ኢማምም እኔን አደረጉኝ። የዚህ አይነት ነገር ነበር።
እንግዲህ በመጨረሻም ማመስገን የሚፈልጉት ካለ ወይም ይሄ ቀረ ይሄንን ልናገር ብሎ የሚሉት ነገር ካለ በቢኤስቲ ስም እጋብዘውታለሁ።
በመጀመሪያ የረሳሁት አለ አንድ እዚህ ግጥሜ ላይ ኒል የሚለው ላይ ማለት ነው። አባይ ኒል አባይ ማለት يا نيل يا عابر السبيل ኒል ናይሉ ኒል በአረበኛ ነው።
ኒል ናይል ለማለት ነው። ኒል ኒል አረበኛ ነው።
አረበኛ ነው።
ናይል አረበኛ አይደለም እንዴ?
አይደለም፣ በእንግሊዘኛ መሰለኝ እኔ እንደ ናይል ኒል ኒል ነው።
ኒል።
አዎ፣ يا نيل يا عابر السبيل አንተ አባይ አንተ መንገደኛ ይልና يا من استلمت رسالة عمر ይላል። የዑመርን መልእክት በክብር ተቀባይም ይላል በአማርኛው ላይ ማለት ነው። يا من استلمت رسالة عمر ይህ ምንድን ነው እያሉ አንዳንዶች ይጠይቁኛል። እንዴት የዑመርን መልእክት አባይ ወንዝ ነው እንዴት ይቀበላል የሚለው ማለት ነው። ድሮ قبل الإسلام في زمن الجاهلية በኢስላም አምር ቢን አልዓስ ከመክፈቱ በስተፊት ግብፆች በጃሂልያ ውስጥ ነበር ያሉትና አባይን በየአመቱ ልጃገረድ ካላገባ አይፈስም፣ ድርቅ ይመጣብናል የሚል እምነት ነበራቸውና ከአካባቢው በየአመቱ ከአካባቢው ቆንጆ የሆነችውንና በጎሳም ጥሩ የሆነችውን ትመረጥና በደንብ ልክ እንደሚያገባ አድርገው አባይ ውስጥ ትጣላለች። ለቤተሰቦቹ መካሻ ብር ይሰጣል። ለብዙ ዘመናት በእንደዚህ ሄደ አለዛ አይሄድም፣ ድርቅ ይመጣል የሚል እምነት ውስጥ ነበሩ።
ስለሚፈሩ እንጂ ተቋርጦ አይደለም፣ አባይ ቆሞ አይደለም።
አይደለም። እና ከዛ ያው በዑመር ቢን አልኸጣብ ትእዛዝ አምር ቢን አልዓስ እኔ መስርን እከፍታለሁ ብለው በቃ ሄዱ፣ ከፈቱት። ያው አመቱን ጠብቆ ያው የለመዱትን ባህል ጀመሩ። ይሄማ አይሆንም ማለት እንዴት ለወንዝ ልጅ ሰውን ያክል ይሰጣል? አባይ በየአመቱ በቃ ልጃገረድ ያገባል እያሉ ይሰጡታል። ከዛ በኋላ ይህን ጉዳይ ችክ ሲሉ ለሰይድና ዑመር ረዲየላሁ ዐንሁ ተላከ። ዑመር ብን አልኸጣብ ረዲየላሁ ዐንሁ ደብዳቤ ቀጥታ ለአባይ ላኩለት ብለው ለአምር ብን አልዓስ ደረሰ። ያ ደብዳቤ ለህዝቦች አነበበና እዛ ላይ ተጣለ። አባይ ላይ ከራስህ ተነስተህ ከሆነ የምትፈሰው ቁም፣ አላህ ስብሓነሁ ወተዓላ ዋሒዱል ቀሃር ከሆነ የሚያፈስህ አላህ ስብሓነሁን እሱንም አልለመኑትም። አላህ ስብሓነሁ ወተዓላን እንዲያፈስህ እንድትሄድ እንለምነዋለን ብለው ጻፈና ጣለው። ያንን እንዳውም ከበፊቱ የበለጠ ሆኖ ፈሰሰ። በዛ የተነሳ ኢስላም ልጃገረዶችንም ነፃ ወጣ ማለት ነው። በዚህ የተነሳ يا من استلمت رسالة عمر ይላል። يا عابر السبيل يا بادئ الغربة اخدم وطنك أبا من أبى اللذان النيل والفرات يجريان فوق سبع سماوات ይላል። ኒል እና ፉራት የሚባሉ ኤፍራጢስ የሚባል ወንዝ አለ። እሱና ኒል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም ከጀነት ነው የሚፈሱት። ኢስራ የሄዱ ጊዜ ጅብሪል አሳይቷቸዋል። ይሄ ይባላል ብሎ አስተዋውቋቸዋል። ወንዞችን ሲድረተል ሙንተሃ እንዳስተዋወቃቸው ሁሉ ማለት ነው። በዛ አይነት የተነሳ اللذان النيل والفرات يجريان فوق سبع سماوات ከሰባተኛው ሰማይ በላይ ነው የሚፈሱት የሚል መልእክትም አለው። ብዙ መልእክት አዘላለሁ። ይሄ ነው።
ለነገሩ ያው እስላም የዓለም ሕዝቦችንም ያው ከባርነትም ያወጣ ነው። ለሴቶችም ደግሞ ትልቅ ትልቅ አስተዋጽኦ ያደረገ ነው። በበርካታ ጉዳዮች ላይ ይሄ ብዙ የተባለለት ነው። ስለ አባይ ግን አሁን የሰማነው ነገር ያልተነገረ ገጽታውን ነው። አሁን እስኪ ወደፊት እሱን ነገር እንትላለን። በአባይ ጉዳይ ላይ ያልተነገረ ያልተባላለ መባል አለበት፣ በሌሎችም እኔም ወደፊት ልለው እፈልጋለሁ የሚሉት ነገር ካለ።
አባይ ያው ሁላችሁ ቅድም እንዳልኳችሁ ሁላችንም ይወክላል፣ ሙስሊሙንም ሌላውንም። እኛም ኢትዮጵያዊ ነው፣ ሁሉም ኢትዮጵያዊ ስለሆነ ሁሉም በዚህ ጉዳይ ላይ መሳተፍ አለበት። ሀገራዊ ጉዳይ ላይ ግንባር ቀደም መሆን አለብን። ይቅርታ ወደኋላ እንትን እያልን መብታችንም እንትን ራሳችንም ነን የምናስነጥቀው ይመስለኛል። ምክንያቱም በሀገር ጉዳይም ካልተሳተፍ የበታችነት የስነ ልቦና ዝቅታ እየደረሰ ባለቤትነት አቅም የውስጣችን መንፈስ መሸከም አይችልም። ይሄ እንዳይሆን በየሀገሩም ጉዳይ አገር ጉዳይ ስንሳተፍ ደግሞ ግን ያው ኪታቦችንም እንዳሁን እንደምልህ የዑመር መልእክት ተቀባይ እንደዚህ አይነት Islamic ውበት ያለው ተሳትፎ ሀገርን ግን የሚወክል መሆን ያለበት ሆኖ ወጣቱን መሳተፍ አለበት። ወይ ህብረት ሊሆን ይችላል። አንድ ላይ ተሳትፎ ሙንሺድ ሁሉ ማውጣት አለበት ለሀገር ልማት የጥቅም ተካፋይ እንዲሆን ማለት ነው።
በተለይም ከ2 ዓመት በፊት እኮ የሙስሊም ምሁራኖች በአባይ ጉዳይ ላይ ብዙም ሲሳተፉ አልታዩም ነበር። አሁን ግን ከፍተኛ ንቅናቄ ነው የጀመሩትና ይሄ ሙስሊሙን አንድ አድርጎ በአባይ ጉዳይ ላይ በበለጠ አንድ አድርጎ የበለጠ ሊያስተሳስሩ የሚችለው ነገር ይሆናል ብለው ያስባሉ?
አዎ፣ ያው ባለው ሁሉም ቤት ባፈራው ነው። ነሽዳ የሚችል ነሽዳ፣ ያው ስነ ጽሁፍም ሁሉም ባለው አቅም እንደዚሁም አሁን በተለይ በዘንድሮ እኮ ጀዚራን እንትን ሞልተውት ያሉት ያው ሙስሊሙ ክፍል በአረበኛ ለምሳሌ መሐመድ አልአሩሲ፣
ኢትዮጵያ ሙስሊሞች መሐመድ አልአሩሲ በጣም ጎበዝ፣
ደግሞ አንድም አለ እንደዚሁ ሄደሴ ልጅ
ትክክል፣
ቦረና ልጅ ነው ይቅርታ፣ እሱም መሐመድ አሜሪካ የሚኖር እሱም እንደዚሁ ይሳተፋል። ረዳት ፕሮፌሰር ካሚል ፕሮፌሰር ካሚልም አሉ።
እዚህም ያሉ አሉ፣ ፕሮፌሰር ካሚልም አሉ፣
ሁሉም ስለዚህ ኢትዮጵያን ሙስሊሞችም ይጠቅሟታል። አዎ ሰላም ፈላጊዎች ናቸው።
ትክክል።
አዎ ይሄንን እንግዲህ ሁላችንም የምንሳተፍበት ይጠበቃል። አንድ ግን እኔን ቅር ያለኝ አሁን ዜማውን ትሰሙታላችሁ። ጥሩ ዜማ ነው ያወጣሁት። ግጥሙም አሪፍ ነው፣ አገራዊ ነው። ዘፈኑ ሁሉ ይቀርባል በእንትን መልኩ ማለት ነው። በቴሌቪዥንም ስለ አባይ ሲወራ ይሄኔ ግን ያው አረፋ ላይ እንደ በዓል የሙስሊሙን ወክሎ ቀረበ እንጂ ከዛ ወዲህ ድራሹ የጠፋው በቴሌቪዥን ለምን አይቀርብም? ሙስሊሙ መወከል አለበት፣ ወክሏል። እኛም ለሀገር አገልግለናል፣ መቅረብ አለበት። የሌሎች ዘፋኞችም ሲቀርብ የኛም የሙስሊሞቹም ያው ሙዚቃ መሳሪያ ጎደለው እንጂ ከዛም ያለነሰ ውበት አለው።
ይሄ ነው አሁን ያለመረዳት ጉዳይ ነው። ሚዲያዎች አሁን አንዳንድ ጊዜ እንደዚህ አይነት አሁን ለምሳሌ ራሱ እዛ ጋር የሚያዘጋጀው ሰው ያልገባው ነገር ከሆነ አቅርቦ ራሱ የሚገባው ሲሆን ነው።
አማርኛም ጨምሬበታለሁ እንዲያሁን ተብሎ አረበኛውን ጨርሼ ያው ስለ ሀገር ነው የሚያጠነጥነው። ቀጥሎ እንዲያውም ኢትዮጵያ ሀገር ያሉ ብዙ ጀግኖች ምን ሁሉ ይላል። የሌላውን ሃይማኖት ተከታይ ስለ አባይ የሚከራከሩትን በፎቶግራፍ የቀረበበት ሁኔታ ኢንሻአላህ።
ያው እንግዲህ እኛ እንጀምረዋለን ቢኤስቲ የመግቢያም የመውጫም ሊያደርገው እንደሚችል የፕሮግራሙ መጀመሪያና መዝጊያ ሊያደርገው እንደሚችል ተስፋ አድርጋለሁ። በመጨረሻ እንግዲህ ማመስገን የሚፈልጉት ካለ እድሉ ልስጥዎት።
ያው ማመስገን ፈልገው መጀመሪያ አላህ ሱብሓነሁ ወተዓላን ልቅናው ከፍ ያለ ጌታችን እናመሰግናለሁ። በመቀጠል ደግሞ ለዚህ ፕሮግራም እንድበቃ ላደረጉኝ ወንድሞቼ ዋናው አብዱረዛቅ እሱን ማመስገን እፈልጋለሁ። እንደዚሁም ደግሞ እናንተን አዘጋጆችን ማመስገን እፈልጋለሁኝ። ኑሒቡኩም ፊላህ፣ እንወዳችኋለን። ዘወትር ያው ዘወትር እንሰማለን ቢላል ስለ ቢላል ዩቲዩብ አድናቂዎቻችሁ ነን። ኢንሻአላህ ባለን ሙያ አሁን የብዙ አረበኛም ነሽዳዎችም እያዘጋጀሁ ነው፣ የአማርኛም አሉ። ከጎናችሁ ነን። እናንተ ጋር ለመስራት ዝግጅት እንዳለኝ መንገር እፈልጋለሁ ኢንሻአላህ።
እናመሰግናለን። እኛም ወደፊት አብረኖት ለመስራት ዝግጁ ነን። በሚፈለገው ነገር ሁሉ አብረኖት ነን።
ኢንሻአላህ
የተከበራችሁ ተመልካቾቻችን፣ የቢኤስቲ ተከታታዮች ከሀጂ ኢብራሂም ኢማም ጋር ያደረግነውን ቆይታ በዚህ እናበቃለን። በሌላ ተመሳሳይ ዝግጅት እስከምንገናኝ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። መልካም ጊዜ።